አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የመጣሁት ማለት ነው እቺ የምታዩት እህታችን በኦሮመኛ ነው የምታወራው። ምን እንደምትል አላቅም፣ ግን እንደምታዩት የኢትዮጵያን ፓስፖርት በእጇ ይዛለች። ያው የኢትዮጵያን ፓስፖርት እንደማትፈልግና ኢትዮጵያዊ መሆን እንደማትፈልግና ፓስፖርቷን በአደባባይ እንደዚህ በዚህ መልኩ ማለት ነው እየቀዳደደችው ነው የሚታየው። እና ወዴት እየሄድን ነው? እዚህ ደረስን ወይ? ፓስፖርት እስከ መቅደድ ደረጃ ደረስን ወይ? ምንድን ነው እየተካሄደ ያለው? ጭንቅላታችን ውስጥ እየጨፈረብን ያለው ሰይጣን ምንድን ነው? ኢትዮጵያዊነትን በአደባባይ መካድ ይሄን ያክል ደረጃ፣ ኢትዮጵያ ይሄን ያክል የምትጠላ ሀገር ናት ወይ? እኛ ኢትዮጵያን የምትወዱ ኢትዮጵያዊ የሆናችሁ ሰዎች ሁሉ የተሰማችሁን ነገር፣ ፓስፖርት ሲቀደድ የተሰማችሁን ነገር ይሄ ፓስፖርት ማለት ነው ጊዜው ያለፈበትም ሊሆን ይችላል፣ ጊዜው ያለፈበትም ሊሆን ይችላል፣ አዲስም ሊሆን ይችላል። ግን ጊዜው ያለፈበትም እንኳን ቢሆን ማለት ነው የኢትዮጵያን ፓስፖርት በአደባባይ መቅደድ ማለት የቱን ያህል ውርደት፣ የቱን ያህል የዘቀጠ ጭንቅላት የያዝን መሆኑን ነው የሚያሳየው ማለት ነው። ሌላ ሀገር ዜጎች፣ የሌላ ሀገር ኢትዮጵያን የማይወዱ ሰዎች ቢያዩ ምን እንደሚሰማ፣ እኔ ኢትዮጵያዊ መሆን አልፈልግም ኦሮሞ ነኝ ነው የምትለው ማለት ነው። እና ኦሮሞ ብቻ ሆኖ ኢትዮጵያ ያለ ኢትዮጵያ መሆን አይቻልም። ስለዚህ እንዴት ብሎ ፓስፖርት ሰው በአደባባይ ይቀዳል? ምን ማለት ነው? ወዴት እየተሄደ ነው ያለው ማለት ነው? እስኪ እዩዋት። አብደዋል። ጭንቅላታቸው ውስጥ ሰይጣን እየተጫወተባቸው ነው ያለው። ጥላቻ ነው ያለው፣ የጥላቻ መንፈስ ማለት ነው። በቃ ይሄን ይመስላል እንግዲህ እያደረገች ያለችው ነገር። እና ምንድን ነው እየሆነ ያለው ነገር? ይሄን ያክል ደረጃ ተደረሰ እንዴ? ቆይ ስንት ሰው ነው የተገደለው? ኢትዮጵያ ውስጥ እኮ ሀጫሉ ብቻ አይደለም እኮ የተገደለው። እንደውም እኮ የሀጫሉ ገዳዮች ተገኝተው ለፍርድ ቀርበዋል። እነ አምባቸው ጋር ደግሞ ሌላ ሁለት ሶስት ሰዎች አማራ ክልል ተገድለው አንድ አመታቸው በሰኔ ወር አለፈ። ገዳያቸው እንኳን አልተገኘም። ገዳያቸው እንኳን ሊገኝ ምንም ፍንጭ እንኳን የለውም ማለት ነው። ምንም ነገር የተባለ ነገር የለም። ይኸው ተዳፍኖ ቀረ። ሞት እኮ በኦሮሞ ልጅ ወይም በማን ልጅ ብቻ አይደለም፣ በሁሉም ክልል በሁሉም ብሔር ሰው ይሞታል። አሁን እነ ኢንጂነር ስመኘው አሁን እሱ አሁን ሞቶ ሰው ገድሎት ራሱን ገደለ ብለው አጨፋፈኑ። ማንም ሰው ምንም ያለ የለም፣ ዝም ተባለ ማለት ነው። አሁን ይሄ ሁሉ ፓስፖርት መቅደድ ደረጃ ያስደርሳል ወይ? ምን ለማለት ተፈልጎ ነው? ምንድን ነው? ወዴት እየሄድን ነው? ቆም ብለን እናስብ። ኢትዮጵያዊነት እኮ ከዘር በላይ ነው። ኧረ ተው እንዴ! ምንድን ነው? ምን እየተሆነ ነው ያለው? ረጋ ረጋ እንበል እንጂ ምንድን ነው? ጥላቻ እኮ በጣም በዛ፣ ያስፈራል በጣም ያለንበት ጊዜ ማለት ነው። እንዲህ መሆን የለበትም። በጣም የጥላቻ እንትን እየሰበኩ ነው ያሉት ብዙ የኦሮሞ ልጆች ማለት ነው። ብዙ ጥላቻ ነው የሚሰብኩት። ፍለጠው፣ ቁረጠው፣ ምንድን ነው አቃጥሉ፣ ኢትዮጵያ ትጠፋለች፣ ትወድማለች፣ ያለ ኦሮሞ ኢትዮጵያ ምንድናት? አሁን ደግሞ ጭራሽ ይባስ ብሎ ፓስፖርት በአደባባይ መቅደድ ምን የሚባል እብደት ነው? ምን የሚሉት እብደት ነው ይሄ? እኔ አላቅም። እስኪ እናንተ የተሰማችሁን ነገር comment ላይ አስቀምጡ። እኔ በኢትዮጵያዊነቴ አልደራደርም። ፓስፖርቴን እንኳን ልቀድ ቀርቶ እንዴ! እኔ ባለፈው ጊዜ የሆነች አረብ ኢትዮጵያ ከሸራ ወስክ ነው ኢትዮጵያ ኔትወርክ አልሰራ ብሏት ሰራተኛዋ ተሳፍራ ኢትዮጵያ።
وسخ network مافي ስትል والله العظيم ፊቴ እስከሚያበጥ ድረስ ነው ያለቀስኩት። ለምንድን ነው ኢትዮጵያ وسخ የምትዩ? ኢትዮጵያን وسخ ያስባልናት እኛ ነን አልኳ ብዬ ማለት ነው። ሀገራችንን ያሰደብነው እኛ ነን። የእናንተን وسخ የእናንተን زبالة ስለምንጠርግ ሀገራችንን وسخ አልሽ ለምን አልሽ ብዬ አልቅሼ ልሞት። ከዛ እንደገና ሴትየዋ ይቅርታ ጠየቀችኝ። የኔ አሰሪ አይደለችም፣ የሰውየው እህት ነበረች። እና ከዛ እንደገና ይቅርታ እኔ እኮ ለቀልድ ነው እንጂ እንደዚህ አስቤ አይደለም። ምንም ለቀልድ ቢሆን አገር መስደብ የለብሽም ምናምን። በጣም ያማል እንዴ! ኢትዮጵያ ለምንድን ነው የማያመው? ኢትዮጵያ የሆነ ነገር ስትሆን፣ ኢትዮጵያዊ ስለ ኢትዮጵያ መጥፎ ነገር ሲወራ ሊያመን ይገባል። ለምንድን ነው ደማችን የቀዘቀዘው? ሀገር እኮ ሀገር ነው። በቃ ወዴት እንሄዳለን እኛ? እዚህ ሰው ቤት እየተገረፈጥን የምንሰራው አይበቃንም እንዴ? አረ ዘወር ብለን እንሰብ እንጂ ምን ሆናችሁ ነው? ለማንኛውም መጥፎ ነገርም ተናግሬ ከሆነ ይቅርታ ጠይቃለሁኝ። ጠይቀው ደግሞ ውድ ኢትዮጵያውያንን፣ ስለ ኢትዮጵያ የሚጨነቁ፣ ስለ ኢትዮጵያ የሚያስቡትን ማለት ነው። ስለ ዘረኝነት የሚያስቡትን I don't care፣ የፈለጋችሁትን ማለት ትችላላችሁ። እኔ ኢትዮጵያዊ ነኝ። ስለዚህ ኢትዮጵያውያን ደግሞ በጣም ነው የምወዳችሁ። አላህ ይጠብቅልን፣ ዘረኝነትን አላህ ያጥፋልን። ስለ ኢትዮጵያ መጥፎ የሚያስቡት ሰዎችን አላህ ልብ ይስጥልን። ሌላ ምለው ነገር የለኝም።